አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው በተለይ በሀገር ውስጥም በውጭም የምትገኙ የኢትዮጵያ ንግድ ባንክ ደንበኞችና የኢትዮጵያ ንግድ ባንክ ተጠቃሚዎች ሁሉ እንኳን ደስ ያላችሁ። እንግዲህ በኢትዮጵያ ንግድ ባንክ ዘንድ በተደጋጋሚ በቀረበበት ጥያቄ የውጭ ምንዛሬን ማመልከቻ በተመለከተ ከ121 ሚሊዮን የአሜሪካ ዶላር በላይ ፍቃድ ስለመስጠቱ የሚያሳይ ሙሉ መግለጫና ሙሉ መረጃ ወጥቷል። ወደ እናንተ የምናደርስና የምናስደምጥ ይሆናል። ከዚሁ ጋር በተያያዘ ሁለት መረጃዎችንም አከል አድርጌ ይዤላችሁ ቀርቤያለሁ። በመጀመሪያው መረጃችን ከመሬት ጋር በተያያዘ አዲስ ውሳኔ ተላልፏል። በዚህም መሬት ለውጭ ባለሀብቶች ተሰጥቷል። ሙሉ ዝርዝሩን ታደምጣላችሁ። እንዲሁም ከደረጃ ሀ ግብር ከፋዮች ጀምሮ ለሁሉም ግብር ከፋዮች በሙሉ ጥብቅ የሆነ መረጃ ወጥቷል። ይህም ከግብር ጋር በተያያዘ ያለባችሁን ቅሬታ ልታቀርቡበት የሚገባ አዲስ መረጃ ተሰምቷል። የሁሉንም አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ወሳኝ ወሳኝ የሆኑ ሶስት መረጃዎችን ይዣለሁ። በተለይ ለኢትዮጵያ ንግድ ባንክ ደንበኞች በመላው ሀገሪቱ እንዲሁም በውጭ ለምትገኙ በጉጉት ስትጠብቁት የነበረውና በተደጋጋሚ ስታቀርቡት የነበረውን የውጭ ምንዛሪ ጥያቄ ማመልከቻን በተመለከተ ነው በዚህ ሰዓት በዚህ ደቂቃ የኢትዮጵያ ንግድ ባንክ ይፋ ያደረገው። ይህም እንግዲህ ከ121 ሚሊዮን የአሜሪካ ዶላር በላይ ፍቃድ ስለመስጠቱ የሚያትት ሙሉ መግለጫ አለ። እሱን በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። እንግዲህ የኢትዮጵያ ንግድ ባንክ ለተከበራችሁ ደንበኞቼ በሙሉ ይላል። የኢትዮጵያ ንግድ ባንክ በዛሬው ዕለት ለባንኩ ከቀረቡ የግሉ ዘርፍ የውጭ ምንዛሬ ጥያቄ ማመልከቻዎች ውስጥ 505ቱን በማጽደቅ ወይንም 81% ለሚሆኑ ጥያቄዎች ምላሽ በመስጠት የ121 ሚሊዮን የአሜሪካ ዶላር ተመጣጣኝ ዋጋ ያላቸው የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎት መፍቀዱን በዚህ ሰዓት ይፋ አድርጓል። ይህ ወሳኝ ፍቃድ እንደ ማዳበሪያ፣ ነዳጅና ሌሎች የገቢና የአገልግሎት ክፍያ ፍላጎቶች በየቀኑ እንደ መደበኛ ከምናደርጋቸው የውጭ ምንዛሬ ድጋፍ በተጨማሪ መሆኑንም ገልጸዋል። እንዲሁም የውጭ ምንዛሬ ፍቃድን ከውድ ደንበኞቻችን ፍላጎትና ከሀገራችን ስትራቴጂያዊ ቅድሚያዎች ጋር አጣጥመን በመደበኛነት ምላሽ የምንሰጥ መሆኑን ስናረጋግጥላችሁ በደስታ ነው ሲል በዚህ ሰዓት የወጣው መግለጫ ለማወቅ ችለናል። ከመሬት ጋር በተያያዘ አዲስ መረጃ በዛሬው ዕለት ተሰምቷል። በዚህም መሬት ለውጭ ባለሀብቶች ተሰጥቷል። ኢትዮጵያ በ2015 በጊዜ ገደብ የተወሰነ ውል ወይንም የኮንትራት farming አዋጅ ማጽደቋ የሚታወስ ሲሆን በዚህም ከአዋጁ ከጸደቀ በኋላ በርካታ ባለሀብቶች ወደ ሀገር ውስጥ መግባታቸውን ግብርና ሚኒስቴር አስታውቋል። በሚኒስትሩ የግብርና ኢንቨስትመንት ምርትና ግብይት መሪ ስራ አስፈጻሚ የሆኑት አቶ ደረጀ አበበ ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ እጥረት አሁንም እንዳለባት ጠቁመው በዚህም ምክንያት ችግሩን ለመፍታት በ2017 በተለየ መልኩ ለቻይናና ለታይላንድ ባለሀብቶች ብቻ 50 ሺህ ሄክታር መሬት በኮንትራት farming ውል ፈጽማለች። እነዚህ ባለሀብቶች በሶማሊያ፣ በደቡብ ኢትዮጵያ፣ በኦሮሚያና በአፋር ክልሎች መሰማራታቸውን የገለጹት መሪ ስራ አስፈጻሚው በዚህም እንደ ሰሊጥና ማሾ ያሉ ምርቶችን እያመረቱ መሆኑንም ጠቁመዋል። ኢትዮጵያ ከነዚህ ባለሀብቶች ጋር የኮንትራት farming ስትዋዋል አርሶ አደሩን ጥቅም በማከለ መልኩ ነው ሲሉም ገልጸው እንደ ሀገር የማክሮ ኢኮኖሚ ማሻሻያ ከማድረጋችን አኳያ ከውጭ ባለሀብቶች ጋር በአንድም በሌላም መልኩ የሚዘረጉ የንግድ ስርዓቶች በተወሰነ መንገድ የምንዛሬ እጥረትን እየቀነሰ ነው ሲሉ ማውጣታቸው ነው በዚህ ሰዓት የተገለጸው። ከደረጃ ሀ ግብር ከፋዮች ጀምሮ ሁሉንም የግብር ክፍያ የምትፈጽሙ ኢትዮጵያኖች በሙሉ በዚህ ሰዓት አዲስ መረጃ ተሰምቷል።
ከታክስ ይግባኝ ጋር በተያያዘ 932 መዝገቦች ላይ ውሳኔ መስጠቱን የፌዴራል ታክስ ይግባኝ ኮሚሽን በዚህ ሰዓት ገልጿል። ከ2016 በጀት ዓመት የዞሩ 317 መዝገቦችና በ2017 በጀት ዓመት 1075 የይግባኝ መዝገቦች እንደነበሩ የገለጹት የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ኃላፊ ሃይማኖት ደመቀ 932 በሚሆኑ መዝገቦች ላይ ውሳኔ መስጠቱን ተናግረዋል። ውሳኔ ከተሰጠባቸው የይግባኝ መዝገቦች ውስጥ በ306 የይግባኝ መዝገቦች ለግብር ከፋዮች የተወሰነላቸው ሲሆን 398 በሚሆኑት መዝገቦች ደግሞ ለግብር ሰብሳቢው ባለስልጣን የተወሰነለት መሆኑን ኃላፊው አብራርተዋል። ግብር ከፋዮች ህብረተሰብ ፍትህ የሚያገኝ መብቱ ሲጋለጥለት ለታክስ ተገዥነት ይጨምራል ያሉ ሲሆን በታክስ አሰባሰብ ሂደቱ ላይ ቅሬታ ካለው ፍትህ የማግኘት መብቱ የተጠበቀ መሆኑንም ገልጸዋል። በመንግስት ከዜጎች ግብር የሚሰበሰብ አንዱ የመንግስት የገቢ ምንጭ በመሆኑ በዚህ መሰረት ታክስን በመወሰንና በመሰብሰብ ግብር ሰብሳቢ ባለስልጣን ሰፊ ድርሻና ኃላፊነት እንዳለውም ጠቁመዋል። ታክስ ከፋዩ ህብረተሰብ የታክስ ባለስልጣን መስሪያ ቤቱ በሚሰጠው ውሳኔ ላይ ቅሬታ ካለው ቅሬታውን አቅርቦ ፍትህ የሚያገኝበት ስርዓት አስፈላጊ በመሆኑ የፌዴራል ታክስ ይግባኝ ኮሚሽን በአዋጅ ቁጥር 983/2008 አንቀጽ 86 መሰረት የተቋቋመ ኮሚሽን መሆኑን ኃላፊው ተናግረዋል። የፌዴራል ታክስ ይግባኝ ኮሚሽን መጀመሪያ ሲቋቋም ተጠሪነቱ በቀጥታ ለጠቅላይ ሚኒስትር ጽህፈት ቤት ቢሆንም አሁን ላይ ግን ተጠሪነቱ ለፍትህ ሚኒስትር ሆኖ እንዲቋቋም መደረጉ ነው የተጠቆመው። ይህ በእንዲህ እንዳለ በአዲስ አበባና በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርገዋል በተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲቦራ ተናግረዋል። አቶ ዲቦራ ከኢቢሲ ኤፍኤም ጋር ባደረጉት ቆይታ እንደገለጹት ባለስልጣኑ በማደያዎች ላይ የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመፍታት በርካታ ስራዎች እየሰራ ነው ብለዋል። በዚህም ማደያ ውስጥ ነዳጅ እያለ የለም ብለዋል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካንና በበርሜል ሲሸጡ የተገኙ ተጠርጣሪዎች ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ገልጸዋል። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ በወራት መጨረሻ ላይ በማደያዎች አካባቢ የሚታየውን ችግር በዘላቂነት ለመፍታት የሕግ ማስከበር ስራዎች በስፋት እየተሰሩ እንደሚገኙም አንስተዋል። በተደረጉ ጠንካራ የቁጥጥር ስራዎችም በአዲስ አበባና በክልል ከተሞች በወራት መጨረሻ ላይ ይስተዋሉ የነበሩ የተሽከርካሪ ሰልፎች መቀነስ መቻሉንም ጠቁመዋል። ከነዳጅ ተያይዘው የሚከሰቱ ችግሮችን በዘላቂነት ለመፍታት የነዳጅ አቅራቢ ኩባንያዎች በኢትዮ ቴሌኮም በኩል የለማውን GPS በቅርቡ ተግባራዊ እንደሚያደርጉ አቶ ዲቦራ መጠቆማቸው ተገልጿል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።